ውድ ጓደኞቼ እንዴት ናችሁ? ወይኔ ምን ሰላም አለ፣ ወይኔ ምን ሰላም አለ። የምር አስጠላኝ፣ ሴት መሆኔን አስጠላኝ። እናንተ ሶፊ በስንት መርዛማ እባብ ውስጥ ነው ተከባ የነበረችው። ይህን ያክል ወዳጅ መስለው ጠላት፣ ወዳጅ መስለው የእሷን የሆነውን ነገር እየተመኙ፣ ኧረ በስመ ስላሴ ስም እናንተ፣ እኔ አፈርኩኝ፣ እኔ አፈርኩኝ። በተለይ ሜሪና ዛሬ የምር በጣም ነው ሜሪና ማርያምን አሳፍረሽናል፣ አፍሬብሻለሁ። እኔ አፈርኩ ላንቺ ማለት ነው። ስንት ቀን audience ሲጠይቅሽ እኔና ቶፊቅ best friend ነን እንጂ ምንም የለንም። ባለፈው ስጠይቅሽ እሷ እንዲሁም ምስጢር ይዛልሽ ማለት ነው። ኧረ እኔ ምንም ነገር ያረኩት ነገር የለም፣ ምንም የፈጠርኩት ነገር የለም። አንቺ ምን አይነት አስመሳይ ነሽ? ወይኔ መልክሽ ብቻ ነው እንደሚያምረው፣ ውስጥሽ ለካ የሚያስጠላ ነው። አንቺ ወይኔ እናንተ ሰው የለም፣ ሰው የለም፣ ሰው የለም። የምር ማርያምን ሰው የለም። እናንተ ግን እግዚአብሔር ይወድሻል ሶፊ፣ ማርያምን እግዚአብሔር ስለሚወድሽ ይኸውልሽ ከነዛ አውሬዎች ፈልቅቆ አውጥቶሻል። ምናልባት የሆነ ነገር ራሱ እኮ ሊያደርጉሽ ይችላሉ። ምናልባት ምን ይታወቃል፣ ፍቅር እውር ነው እናቴ። አሱን አፍቅረው እናቴ እኔ አፍ የለኝም፣ አፍ የለኝም። ጸጥ ብል ይሻላል። ምን ልናገር? የምር ምን ልናገር? ምን ላውራ? ምን ታወራላችሁ እናንተ? በስመ አብ አልደነገጣችሁ? ሜሪና ግን እንደዚህ ይህንን ጠብቃችኋት ነበረ? አሁን ነገ በዚህ ሰዓት ይጠብቁኝ ስትል እንደዚህ አይነት ቪዲዮ ትሰራለች ብላችሁ ጠብቃችሁት ነበር? እኔ አልጠበቅኩ። እኔ ማርያም በፍጹም። እንዲሁም ብዙ ሰዎች ሲተቻት ባለፈው እንዲሁም ከእሷ ጋር ይቅርታ አድርጌልሻለሁ ብላት ሶፊ ምናምን ቪዲዮ ሲሰሩ ራሱ እኔ ይቺ ልጅ ባልሆነ ነገር ለምን ይወነጅሏታል እያልኩኝ ውስጤ እንትን ብሎ ነበር። ለካ በስመ ስላሴ ስም ይዘገንናል። ለመስማት ራሱ ይዘገንናል፣ ያስጠላል፣ ይደብራል። የምር ግን እኔ አንድ ነገር እንትን አልኩኝ ማለት ነው። ሶፊ ፈጣሪዋን ይወዳታል። የምር እንባዋ ገና እያለቀሰችው እንባዋ የምር ገና ብዙ ጉድ ያወጣላታል። ገና ሁሉንም በይፋ ይወጣሉ። እነዛ አምስት የተባሉትኝ ሁለቱ ወጥተዋል። ፈኳ አንድ፣ ሜሪና ሁለት፣ ሶስት ይቀራሉ። ሶስቱም በቅርብ ይወጣሉ። እንባዋ ፈጣሪ እያበሰላት ነው። ፈጣሪ እየተቀበለ እየሰማት ነው። የምሬ ነው ምላችሁ እናንተ ብቻ እኔ ምን እንደታዘብኩኝ ታውቃላችሁ? በቃ ከነዚህ አውሬዎች እንዴት ነበር የምትኖረው? ከነዚህ እባቦች። እባብ ዘለግላጋ ነው፣ ያምራል፣ ከለሩ ምናምን እንደዚህ ስታዩት ያምራል፣ ግን ውስጡ መርዝ ነው አይደለ? ልክ እንደዛ ነው መርዝ የሆኑት ማለት ነው እነዚህ ሴቶች መርዝ። በእነሱ ተከባ ግን ሰው አለኝ ነበር የምትለው፣ አሉኝ ትል ነበር። ጓደኛ የልብ ጓደኛ መስለው ታጫውታቸው ነበረ። የሆነችው ነገር ትነግራቸው ነበረ፣ እንዲያስታርቋት ከባሏ ጋር እንዲያስታርቋት ብዙ ነገር ትል ነበር። ነገር ግን እነሱ ለራሳቸው ስለሚመኙ ስለነበረ እዩ ጉድ፣ እዩ ስሙ። የምሬ ነው የምላቸው። እኔ በጣም በቃ እኔ ሰው በቃ ነው ያልኩኝ። ጓደኛ በቃ ሴት ልጅ ጓደኛ እንዲኖረኝ በቃ ካሁን በኋላ አልፈልግም። ወይኔ ጓደኛ አልይዝም በቃ ካሁን በኋላ የሴት ጓደኞቼ ካሁን በኋላ ራቁኝ ከኔ፣ አልፈልግም። የምር ግን በዚህ አጋጣሚ ምን እንትን እንዳልኩኝ ማለት ነው ቶፊቅ አተራማሽ እንደሆነ ነው የታዘብኩኝ ማለት ነው። አተራማሽ በቃ የሴቶች እንትን እንደሆነ በቃ የሚወራው ሁሉ እውነት እንደሆነ ነው ያወቅኩኝ ማለት ነው። ግን ሜሪና ጥያቄ ልጠይቅሽ፣ ግን ልጁ የማን ነው? እኔ እኮ audience ኦች commentator ኦች እኮ ልጁ የማን ነው? ባለፈው ራሱ tattoo ተሰራው ምናምን ብሎ እንትን ያለ ጊዜ ራሱ እኔ ጓደኝነታቸው ብቻ ነበር የመሰለኝ። ሰው ግን ይጠረጥራል፣ ይጠረጥራል፣ እንዴ ይጠረጥራል መጠር ወይኔ ለሶፊ ያዘንኩላት ማርያምን። እነዚህ ተሰባስባችሁ እሷን ለማሳበድ ግን ጀግና ናት ሶፊ ማለት ጀግና፣ የጀግና ጀግና፣ የሴቶች ማርያምን አንድ ሴት ከእሷ እንትን አትልም፣ አትወዳደርም። እናንተን ይሄው ጉዳችሁን ተሸክማ ይዛ ነበር ማለት ነው። ለካ ወዳ አይደለም የምታለቅሰው እንደዚህ ስቅስቅ ብላ ደም እንባ የምታለቅሰው ከልቧ ወዳ አይደለም። ለካ እናንተ አቃጥላችኋት ነው። በዙሪያዋ ሰው መስላችሁ ጓደኛ መስላችሁ አብራችሁ እየበላችሁ እየጠጣችሁ ባሏን እየተመኛችሁባት ነበር ለካ። ወይኔ ወይኔ ወይኔ! እናንተ ምን አይነት አሳፋሪ ናችሁ? ምን አይነት ሰው ናችሁ? ቆይ እናንተ ምን አይነት ሰው ናችሁ እንዴ? ታሳዝናላችሁ። በቃ እኔ ምን ብዬ ልናገር? ምን ብዬ ላውራ? እስኪ የዚች ልጅ ጀግንነት ነው እንጂ የሚታይ ምን ብዬ ላውራ? የእናንተ ብልግና፣ የእናንተ ስድነት፣ የእናንተ ውርጋጥነት። ቆይ ምን አይነት ሰው ነው ያሳደጋችሁ እናንተ? ምን አይነት ሰው ነው ያሳደጋችሁ? በምን አይነት ነው ያደጋችሁት? አስተዳደጋችሁ በምን አይነት ብታድጉ፣ ምን አይነት አስተዳደግ ብታድጉ ነው እንደዚህ ባለትዳር ወንድ ጋር ፊጥ ብላችሁ 130 ሆናችሁ አፈቀርኩ? አንቺ የልጅ እናት አይደለሽ እንዴ? ቶፊቅን አፈቀርኩት እኔ ለእናንተ አታፍሪም? አታፍሪም? እንደዚህ ብለሽ ስትናገሪ የምትጠረጥሩት እውነት ነበር። ኧረ ፈሪ ሜሪና ፈሪ። እሷ እግዚአብሔር ይወዳታል። ፈጣሪዋ የፈጠራት አምላኳ ይወዳታል። የምሬ ነው የምልሽ። ከእናንተ ፈልግጎ ያወጣት አምላኳ ይወዳታል። ስለሚወዳት ነው። ገባሽ? እናንተ ግን ጉዳችሁ ገና ይወጣል፣ ገና ይወጣል። እንደ ድሯችን አለች እኮ አላፈረች። እንደ ድሮሽ ድሮሽ ምን ነበርሽ? ድሮሽ እኮ best friend ነን ከማለት ውጭ እኮ ምንም እንዳሌለሽ ነው የምናውቀው። እኔ እና እሱ ምንም የለንም ብቻ። ወይኔ ወይኔ፣ የምር ወይኔ ወይኔ፣ ታሳዝናላችሁ፣ ታሳፍራላችሁ፣ ታሳዝናላችሁ ሁላችሁም ማለት ነው። በዙሪያዋ የነበራችሁ ወዳጅ መስላችሁ ጠላቶች ማለት ነው። በጣም ታሳፍራላችሁ። በዚህ በእናንተ ሸርነት በእናንተ ተንኮልነት የእሷን ትዳር ብታፈርሱትም ልጅቷ ግን ጀግና መሆነ የሴት በቃ ሴት ልጅ ጀግና፣ የሴት ጀግና ሲባል ሰምታችሁ ታውቃለች? እሷ እኮ ጀግና ናት፣ ሴት ናት፣ ሴት ናት፣ ከልቧ ሴት ናት ሲባል ሰምታችሁ ታውቃላችሁ? ሶፊ ናት። ያቺ ሴት ሶፊ ናት። በቃ ልባም ሴት፣ ጀግና ሴት። እናንተ አድምታችኋታል እኮ ገላችኋታል፣ በዙሪያዋ ማለት ነው። ወዳጅ እየመሰላችሁ ገደላችኋት በቁሟ ማለት ነው። ግን የጎዳችኋት መስሏችኋል። አሁን እያንዳንድሽ ስትወጪ እሷ የበለጠ ትጎዳለች ብለሽ ነው አይደለ? አትጎዳም፣ አትጎዳም። እንዲሁም ጥንካሬ ጥንካሬ እየሆናችኋት ነው። ከዚህ በፊት ውሸት ነው እያላችኋት የምታታልሏት የነበረውን እውነታውን እያወጣችሁላት ጥንካሬ እየሰጣችኋት ነው። ምንድነው ተውፊቅ ማለት እኮ ተራ ወንድ ነው። የምሬ ነው የምላችሁ። እሷን የሚያከብራት ከሱ የበለጠ ወንድ ታገኛለች። ማርያምን ፈጣሪ ይሰጣታል። ይኸው ፈጣሪ ከእሷ ጋር የለመነችውን ያለቀሰችውን እንዲች ብላ የጣለቻትን ይቺ ዘላላ እንባ በከንቱ አልወደቀም። ገባሻ? እየፈረደላት ነው። ያውን በአደባባይ፣ ያውን በዓለም ሕዝብ ላይ በውሸት ሀቋ እየወጣላት ነው። አለቀ። ሀቋ እየወጣላት ነው። ገባሽ? ሀቋ እየወጣላት ነው። ፈጣሪ ሀቋን እያወጣላት ነው። እናንተ የማትረቡ ርካሾች ማለት ነው። እናንተ የወንድ ሲሰኞች፣ የልጅቷ ሀቅ ግን እየወጣ ነው። ምን ያክል እየጎዳችኋት፣ እኔ ብሆን ምን ያክል እንደምጎዳ አስቡት፣ አስቡት። እኔ የራሴ ያሰብኩት ምን ያክል እንደዚህ አይነት አስመሳይ ሰዎች በዙሪያ የሆነው ከባሌ ጋራ ምን ያክል ኧረ እንዲሁ ቻይ ናት። ማርያምን ቻይ ማለት ሶፊ ናት። በዚህ ዓለም ላይ መሬት አይደለች እንዴ እናቴ? መሬት መሬት ይህንን ጉድ ሁሉ ተሸክማ ይዛ ደግሞ ስታታልሏት እሺ ብላ እየተታለለችላችሁ፣ ይቅርታ ስትሏት እሺ ብላ ይቅርታ እያደረገችላችሁ እ ወይኔ ፈጣሪ እኮ ይዘጋይ ቢዘጋይ ይፈርዳል እኮ፣ ፈጣሪ እኮ ይፈርዳል። እናንተ ራሱ በራሱ ሰዓት ያመጣቸው የለ። ወይኔ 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 ወይኔ፣ የምር በጣም ታሳፍራላችሁ። በጣም ማለት ነው። አንቺ ፋኪ ነው ፈኪ ነው የምትባዩ፣ ፈኪ ነው ፈክዋ ብቻ ስምሽ ራሱ አይያዝም። አንቺማ ይወጣልሽ አለሌ ይወጣልሽ። ጭራሽ እኮ ወር አንገቱ ላይ እሺ፣ ወንድ ልጅ ይሰርም አይሰርም እሱ ሃይማኖታችሁ መጀመሪያ ሸሪያው የሚፈቅድልሽ ከወንድ ጋር ተላላጭ ይልሻል እንዴ? የእሱ አንገት ላይ ያሰረ ማት እንትን ያሰረ ሀብል ከማውጣትሽ በፊት መጀመሪያ ህጉን ለማክበር ከፈለግሽ ሸሪያው ለአንቺ ከወንድ ጋር ከማንም አጅነቢ ወንድ ጋር እንድትላላጭ ይፈቅድልሻል ከባልሽ ውጪ? እስኪ ንገሪ። አንቺ ይሄን ሸሪያው ከፈቀደልሽ እሺ ተላላጪ። ኧረ ምን አይነት ወራዳ ናችሁ! ኧረ ምን አይነት ወራዳ ናችሁ! አንቺን ብሎ ጓደኛ፣ አንቺን ብሎ እባብ፣ እባብ ናችሁ። ያው መርዘኛ እባብ፣ በጣም መርዙ በጣም አስፈሪ የሆነው እባብ ናችሁ። ሶስት ሴቶች ትቀሩናላችሁ። ሶስታችሁም ውጡ። አፈር የበላችሁ እናንተ አስመሳዩ ደነዞች ማለት ነው። ከዚች በቃ ዓለም ይወቃችሁ። የዚች ልጅ ጮጋራዋን የላጣችሁትን ያክል ዓለም ይወቃችሁ። ባለጌ መሆናችሁ፣ ማትረቡ መሆናችሁ፣ ሲሰኛ መሆናችሁን ዓለም ይወቃችሁ። ውጡ። እኔ ነኝ እኔ ነኝ እያልሽ እያንዳንድሽ ሁለቱ እንደወጡት ውጪ። ዝፍት ሁላ ማለት ነው። ሀይዋና ሁላ ውጪ። ምን ዘመኑ ነው እናንተ ምድረ ትላም። የምሬ ነው። ማርያምን የምስቀው በራሴ ነው፣ በራሴ ነው የሳኩት፣ በእነሱ እንዳይመስላችሁ። ሰው የለም፣ ሰው የለም። ግን ፈጣሪ ምን ያክል እንደሚወዳት ሶፊን ፈጣሪ ምን ያክል እንደሚወዳት ነው ያየ ነው። የምሬ ነው የምላችሁ። እንባዋ ከልቧ ስቅስቅ ብላ ያለቀሰችው እንባዋ ፈጣሪ ሰምቷል። ፈጣሪ ተቀብሏታል። እየፈረደላት ነው። በአደባባይ በህዝብ ፊት እየፈረደላት ነው። እናንተ ግን ወራዶች ናችሁ። ወራዶች፣ አትረቡም። የመጨረሻ አትረቡም፣ ባለጌዎች። ግን እመኑኝ ሶፊ የተሻለውን ካገኘች እንጂ ከሱ ያነሰውን አታገኝም። የተሻለውን ፈጣሪ ይክሳታል። የምሬ ነው የምላችሁ። የተሻለውን ይክሳታል ፈጣሪ። እሷ ላይ እንደተጫወታችሁ ደግሞ ፈጣሪ ይፈርድባችኋል። ጠብቁ። እሷ ላይ እንደዚህ እንደተጫወታችሁ ጢባ ጢቤ የተጫወታችሁባት በሙሉ ፈጣሪ ይፈርድባችኋል። ጠብቂ። ከመጀመሪያውም ልጁ የእሱ ነው። ግን ከዙሪያዋ የነበራችሁ እባቦች፣ አስመሳዮች፣ ገላቸው የሚያምር ስትናገሩ ምላሳችሁ የሚጣፍጥ በቃ ምን ልበላችሁ፣ ምን ልበላችሁ፣ መልካችሁን አሳምራችሁ እባብ ውስጣችሁ መርዝ የሆናችሁ መርዞች። እረ እንኳንም ፈጣሪ ከእናንተ አወጣት፣ እንኳንም ፈጣሪ ከእናንተ አወጣት። እኔ ይህንን ነው የምለው። እንኳን ሶፊ መጸለይ ነው ያለብሽ፣ ፈጣሪሽን ከወትሮ በላይ ማመስገን አለብሽ። ከወትሮ ከዚህ በፊት ከነበረው በቃ የተለየ ማመስገን አለብሽ። ምክንያቱም ከነዚህ እባቦች አስመሳዮች ነቅሎ ስላወጣሽ። ምክንያቱም ሊመርዙሽ ራሱ ይችሉ ነበረ። ገባሻ? ሳውዲ ላይ ጓደኞችሽ እንደመረዙሽ አይነት እነዚህም ሊመርዙሽ ይችሉ ነበረ። ሳውዲ ቶሎም ሐኪም ቤት ሄደሽ ቶሎም እንትን ተብለሽ ትድኛለሽ። እዛ ግን ማንም አይደርስልሽም እናቴ። እንኳንም ከነዚህ እባቦች፣ ከነዚህ አስመሳዮች፣ ከነዚህ ሰው በላ ጅቦች፣ ሲሰኞች እንኳንም ፈጣሪሽ አወጣሽ። አመስግኙ ፈጣሪሽን። ሁሌም ምስጋናሽን እንዳታቋርጪ። ሁሌም ከወትሮ ከዚህ በፊት ከነበረው በላይ ማመስገን አለብሽ ፈጣሪሽን። እኔ የተሰማኝ ይሄ ነው። ምክንያቱም በዙሪያዋ ምን ያክል ሴራ እያሴሩባት እንደነበረ፣ ምን ያክል ብቻ እኔ እንጃ። እኔ ምን ብዬ ማርያምን መናገር ራሱ አልቻልኩም። ምክንያቱም ስሜቱ በጣም ይከብዳል። የምሬ ነው የምላችሁ፣ ስሜቱ በጣም ይከብዳል። በእኔ ላይ እኔ የሆነ ነገሮችን እንትን ስል በራሴ ቢሆን ብዬ ነው ማስበው። ገባችሁ? በራሴ ላይ አድርጌው ነው ያንን ነገር ራሴ ላይ አምጥቼ ራሴ ላይ አድርጌው ነው እንትን የማየው ማለት ነው። እና አስቡት እናንተም በራሳችሁ ላይ ነገሮችን በራሳችሁ ላይ አድርጋችሁ ስታዩት በጣም ያማል፣ በጣም ይዘገንናል። የምሬ ነው የምላችሁ። እታገሳለሁ ወይ እንዴ እኔ እታገሳለሁ ወይ የሚለውን ነገር አስቡት። እኔ አልታገስም፣ በፍጹም በፍጹም አልታገስም። እንዴ ኧረ እሷ ቻለችው። መሬት የማይችለውን ነገር ነው የቻለችው። እሷ ግን መሬት ናት። ይቺ ሴት ሶፊያ በጣም እጅግ በጣም መሬት ናት። ግን የዋህነቷን አይቷ በትንሽ ይቅርታ ሲሏት ይቅርታ ስለምትቀበል በጣም የዋ፣ እመቤቴን በጣም የዋ፣ በቃ ከሚባለው በላይ፣ ከምትናገረው በላይ የዋ መሆኗን አረጋግጫለሁ። ከምትናገረው በላይ ማለት ነው። በአፏ ከምትናገረው በላይ የዋ፣ ምን አይነት ልጅ እንደሆነች፣ ምን አይነት ቻይ እንደሆነች፣ ምን አይነት ለሰዎች ስሜት እንደምትጠነቀቅ በጣም በቃ አየ በዚህ ቪዲዮ፣ በሜሪና ቪዲዮ አየ ነው። ሜሪና ግን አንቺ ሰው አይደለሽም፣ ሰው አይደለሽም። ጭራሽ እንድትነግሩ share share፣ ኧረ እባክሽ እንንገርሽ፣ ራስሽ እንደለመድሽው ሂጂ እንጂ እኛ እንንገርልሽ መልሰን መልሰን ወደኛ። አንቺ እማትረቢ አሳፋሪ ነሽ። አትረቢም፣ የምር የመጨረሻ አትረቢም። ይቅርታ፣ እኔ ከዚህ በላይ ቪዲዮ መስራት አልችልም፣ ምንም ማለት አልችልም። የምሬ ነው የምላችሁ። በጣም አስጠልታኛለች። የምር እኔ ከዚህ በፊት ምን ብዬ ነበረ? ይቺ ልጅ ከሁላቸውም ድሮ ነው የመጣችው። ከ3 ዓመት በፊት የነበረው አለች። 3 ዓመት ይብላሽና ከ3 ዓመት ከቶፊቅ ጋር ስትሰራ ነው የምትታወቀው። ከእሷ በኋላ ግን የመጡት subscribe ኦቹ 100 ምናምን ሺ ምናምን ምናምን ሲገቡ ይቺ ልጅ በመልኳ ቀንተው ነው፣ በቃ ሁሉ ነገሯ ያምራል፣ የደስ ደስ አላት ሁሉ ነገር። ለምንድን ነው ሰው እንትን ለካ የእኛ ሰው እኮ ዝም ብሎ አይጠላም። የሆነ ነገር አይቶብሽ ነው፣ ገባሽ? ድሮም የጠረጠረውን ነገር ጠርጥሮ ነበረ። ያውልሽ አሁንም ለዛ ነው ማያሳድጉሽ። አታድጊም፣ የምሬ ነው የምልሽ፣ አታድጊም፣ አትመኝም ማደጉን፣ አያሳድጉሽም፣ አታድጊም። የእኛ ሰው ከያዘ፣ አበሻ ደግሞ ከያዘ የያዘ ነው። አበሻ እንደዚህ አይነት ነገሮችን ይጠላል። እኛም ያደግንበት ማህበረሰብም ስለሆነ በቃ እንደዚህ አይነት ነገሮችን እንጠላለን፣ አንወድም፣ አንወድም። የሆነ የሚነግረን ነገር አለ እኮ፣ የሚነግረን ነገር አለ። የምሬ ነው የምላችሁ። ኧረ አንቺስ፣ ኧረ አንቺስ አይን ነገር እፍ ጓደኞቼ፣ እኔ በቃኝ። ከዚህ በላይ መስራት ምንም ማለት አልፈልግም። የምር ግን በጣም ነው ያስጠሉኝ ማለት ነው። በጣም በጣም ከምላችሁ በላይ ማለት ነው። ቅድም ሶፊ በሰራችው ቪዲዮ በጣም ተደስቼ ነበረ። ልክ ደስታዬን ሳላጣጥመው ደግሞ ይቺ ከይሲ ሱሰኛ ደግሞ መጣችብኝና ደስታዬን አበላሸችው። ምንም ማለት አይቻልም። በጣም ብናደድም ምንም ማለት አልችልም። ግን ይቺ ልጅ እንዳትነኩብን፣ ዞር በሉ ከሷ፣ ከአጠገቧ ዞር በሉ፣ ራቁ ከዚች ልጅ፣ ከዚች ልጅ ራቁ። ተናግሬያለሁ። ከሶፊ ዙሪያ ያላችሁ መርዞች፣ እባቦች ራቁ ከዚች ልጅ። በቃ እናንተ በቃ መራቅ፣ በቃ በጣም መራቅ ነው ያለባችሁ ከአካባቢዋ። ደህና ደሩልኝ። መሽቷል። ደህና ደሩ። ይበቃኛል። ከዚህ በላይ ከተናገርኩ በጣም ሌሎችም ሰዎች ላስቀይም እችላለሁ። ስለዚህ ይብቃኝ። ደህና ደሩልኝ።